አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኩል አም ወአንቱም በኸይር፣ ኢድኩም ሙባረክ። እንኳን ለተከበረውና ለተወደደው ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ብያለሁኝ። እንዴት ነበር ኢድ? ከኔ ጋር አልሐምዱሊላህ። በምን አይነት ሁኔታ አሳለፋችሁ? ጥሩ ነበር ወይ? ኢንሻአላህ ዛሬ ይዤላችሁ የቀረብኩት ክፍል 3 የኢብራሂም አለይሂ ሰላም ታሪክ ነው። አብራችሁ ይቆዩ። ክፍል 1ና 2 ላልሰማችሁት አለ ማለት ነው፣ ለቅቄዋለሁኝ እንድታዳምጡት ጋበዝኳችሁ። በመጀመሪያ ለዩቲዩብ ቻናሌ ደግሞ አዲስ ለሆናችሁ like እና subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋበዝኳችሁ። ነባሮች ደግሞ አህለን ወሳህለን እንኳን ደህና ቆያችሁ ብያለሁኝ። ክፍል 3 የኢብራሂም አለይሂ ሰላም ታሪክ ሱረቱል አልበቀራ 258። ወደዚያ አላህ ንግስና ስለሰጠው ኢብራሂም በጌታው ነገር ወደ ተከራከረው ሰው አላየህምን? ኢብራሂም ጌታዬ ህያው የሚያደርግና የሚገድል ነው ባለ ጊዜ እኔ ህያው አደርጋለሁ እገድላለሁም አለ። ንጉሱ የሞት ፍርድ የፈረደባቸው ሁለት እስረኞች ነበሩት። ሁለቱም እንዲቀርቡ አደረገና አንደኛውን ግደሉት፣ ሌላኛውን ደግሞ ፍቱት አለ። ከዚያ ይኸው እኔ እገድላለሁ ህያውም አደርጋለሁ አለ። እኔ በምሰጠው ትዕዛዝ ከፊል ሰዎች ህያው ሲሆኑ፣ ከፊሎች ደግሞ ሰዎች ደግሞ ይሞታሉ። ህያው ማድረግ መግደል ይህ አይደል አለ ንጉሱ ማለት ነው። በመሰረቱ እሱ የሚለውና ኢብራሂም አለይሂ ሰላም እያለ የነበረው አይገናኝም። ኢብራሂም አለይሂ ሰላም ያለው መሰረታዊ ህይወት መዝራት ነው። እናም እስትንፋስን መውሰድ እንጂ ንጉስ ሲል የነበረውን አልነበረም። ኢብራሂም አለይሂ ሰላም በተመሳሳይ ርዕስ መልሶ ሊከራከረው አልፈለገም። አንድ ሰው በመጣኸው ነገር ሲክድ ከዚያ የጠነከረ ማስረጃ ታቀርባለህ። ኢብራሂም አለይሂ ሰላም አላህ ፀሐይን ከምስራቅ በኩል ያመጣል፣ አንተ ደግሞ ከምዕራብ በኩል አምጣት አለው ንጉሱን። ያም የካደው ሰው ዋለለ፣ መልስ አጣ። አላህም በዳዮችን ህዝቦች አይመራም። ኢብራሂም አለይሂ ሰላም ከእሳት እንዴት እንደዳነ ያውቅ ስለነበር ደግሞ ሊጋፈጠው አልፈለገም። እኛ ዘንድ እንድትቆይ ስለማንፈልግ ሂድልን አለው። ከዚያ ኢብራሂም አለይሂ ሰላም የኢራቅን ምድር በመሰናበት ወደ ሻም ሶሪያ ተሰደደ። ሐራን ወደምትባል ክልል ደረሰ። ሳራ አግብቷት ነበር። የአጎቱ የሐራን ልጅ ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም በምድር ላይ ከሐዋ በስተቀር ከሳራ በላይ ውብ ቆንጆ አልተፈጠረም ሲሉ ተናግረዋል። ከዓለማት ሴቶች ሁሉ ውብ ሴት ነበረች። ከዚያም አብረው ተሰደዱ። ሱረቱል አልአንከቡት 26። ሉጥም ለእርሱ አመነ። ኢብራሂም እኔ ወደ ጌታዬ ተሰዳጅ ነኝ፣ እነሆ እርሱ አሸናፊውና ጥበበኛ ነውና አለም። ወደ ፍልስጤን ድንበር ወደ ሻም ተሰደደ። ሱረቱል አልአንቢያ 71። እርሱንና ሉጥንም ወደዚያች በውስጧ ለዓለማት በረከት ወደ አደረግንባት ምድር በመውሰድ አዳን አለ። ሐራን ደረሰና በውስጧ በመኖር በከተማዋ ነዋሪዎች መካከል አንዱ ሆነ። ሐራን ሀገሩ ሆነች። በሐራን ውስጥ ሰዎች ወደ አላህ መንገድ ይጋብዝ ጀመር። ሐራን ውስጥ የነበሩት ህዝቦች ያመልኩ የነበሩት ጣዖታትን ሳይሆን ከዋክብትን ነበር። ኢብራሂም ደግሞ አለይሂ ሰላም እነኚህን ጣዖታትን ማምለክ ውድቅ መሆኑን አምልኮት መሆኑን ሊያሳያቸው ፈለገ። ይህ በቁርአን አንቀጾች ተገልጿል። ከዋክብትን ያመልኩ ስለነበር አምልኮ ተግባሩን የሚፈጽሙትን በሌሊት ነበር። ከዕለታት አንድ ቀን አብሯቸው ወጣ። ይህ አምልኮ ውድቅ መሆኑን ሊያሳያቸው ፈልጎ ነበር። ሱረቱል አልአንዓም 75። እንደዚሁም ኢብራሂም እንዲያውቅና ከአረጋጋጮቹ ይሆን ዘንድ የሰማያትንና የምድርን መለኮት አሳየነው ይላል። አላህ ስብሓነሁ ወተዓላ ከፈተለትና ከዋክብቱን የጠፈር ፍጥነቱን የሰማያትንና የምድር ግዛትን ይመለከት ጀመር። አላህ ግንቦችንና በሌሎች ሰዎች ላይ ያለውን ግርዶሽ ገለጸለትና የዛሬ የጠፍር መመልከቻ መነጽር ያልደረሱበትን ያለዩትን ነገር በሙሉ አላህ ሱብሓነሁ ወተዓላ ለኢብራሂም ዓለይሂ ሰላም አሳየው። ያ የምድርና የሰማይን መለኮት ያየ ሰው ከዋክብትን ያመልካል ተብሎ አይጠበቅም። ይህ አንዳንድ ተርጓሚዎች የተፈተኑበት ነው። እነርሱም መጀመሪያ ኢብራሂም ከዋክብትን ያመልክ የነበር ሲሆን ከዚያ በኋላ ነው አላህ በብቸኝነት እንዲያመልክ ቀናውን መንገድ አሳይቶት ነው ይላሉ። ከዚያ በኋላ ነው ወደ ተውሂድ የመጣው ይላሉ። ግን ይህ ታላቅ የሆነ ስህተትና ክፍተት ነው። አላህ ሱብሓነሁ ወተዓላ የሰማይንና የምድርን መለኮት ካሳየው በኋላ ይህንን አያደርግም። ኢብራሂም ዓለይሂ ሰላም ማስረጃ ያቀርብባቸው ጀመር። የሰማይና የምድርን ግዛት ከተመለከተ በኋላ ይጠራቸው ጀመር። ይህ ባህራን ህዝቦች ላይ ከዋክብትን ያመልኩ ስለነበር በእነርሱ ላይ አስረጂ ለማቅረብ ነው። ሱረቱል አልአንዓም 76። ሌሊቱን በእርሱ ላይ ባጨለመ ጊዜ ኮከብን አየ። ይህ ጌታዬ ነው አለ። በጠለቀም ጊዜ ጠላቂዎችን አልወድም አለ። ይህ ኢብራሂም ያየው ኮከብ ዙህራን ይባላል። ዙህራ ወደኛ የቀረበ ኮከብ ነው። ግልጽ ሆኖ ታይቶላችሁ ጨረቃው በደመቀበት ሌሊት ደማቅ ሆኖ ታይቶላችሁ ሌሎች ከዋክብት ብቅ ሳይሉ በፊት ብቅ ይላል። እስኪ የምታመልከውን ኮከብ ምረጥ ሲሉት ይህንን መርጫለሁ አለ። ይህ ቅርጹም ትልቅ፣ ይህ ጌታዬ ነው በማለት መለሰላቸው። የፈለገው በእነርሱ አምልኮት ለመሳለቅ እንጂ እውነተኛ ጌታ ማለቱ አልነበረም። ሁላቸውም አምላኬ ስለሚሉ ሁላቸውም የሚያመልኩት ኮከብ ስለነበራቸው ሊያስተምራቸው ፈልጎ ነው። ሌሊቱ በተወገደ ጊዜ ያቺ ዙህራ ኮከብ ተሰወረች አለ። ጌታዬ የት ሄደ? የት ገባ? ጌታዬ እንዴት ይደበቃል? በአሁኑ ሰዓት እኔ ጌታዬን እፈልገዋለሁ እያለ እኔ ጠላቂዎችን አልወድም አለ። በስተመጨረሻም በሚቀጥለው ሌሊት አብሯቸው ወጣ። ጨረቃን አየ እና ይህ ጌታዬ ነው አለ። በገባም ጊዜ አማልክቶቻችሁ በሙሉ ጠላቂዎች ናቸው እንዴ አሏቸው። ኢብራሂም ዓለይሂ ሰላም ለነሳቸው ማለት ነው። በሚቀጥለው ሌሊት አብሯቸው በወጣ ጊዜ ጨረቃን አየ እና ይህ ጌታዬ ነው አለ። በገባም ጊዜ አማልክቶቻችሁ በሙሉ ጠላቂዎች ናቸው እንዴ አላቸው። አላህ እንዲህ ይላል ሱረቱል አልአንዓም 77። ጨረቃንም ውጭ ሆኖ ባየ ጊዜ ይህ ጌታዬ ነው አለ። በገባም ጊዜ ጌታዬ ቅኑን መንገድ ባይመራኝ በእርግጥ ከተሳሳቱ ህዝቦች እሆናለሁ አለ። ሰዎች በጊዜው እየተመለከቱት ነበር። ቀጥተኛ የሆነ ዳዕዋ ነበር። እነኛም እሱን በየጊዜ እንደርሱ ማሰብ ጀመሩ። ጌታ ሆኖ እንዴት ይደበቃል ይሉ ጀመር። መልካም መልካም፣ እንዲህ የሚደበቅ ከሆነና እኛ በቀን የምንፈልገው ቢሆን ምን እናደርጋለን አሉ። የቀኑ መተኪያ ሲደርስ ጎህ ሲቀድ እና ፀሐይ ብቅ ስትል ፈለማ ረአ ሸምሰ ባዚገተን ቃለ ሃደ ረቢ ሃዳ አክበር። ፀሐይንም ጮራዋን ዘርግታ ባየ ጊዜ ይህ ጌታዬ ነው፣ ይህ በጣም ትልቅ ነው አለ። በሌሊት ያሉት ትንሽ ከዋክብቶችን ለምን ታመልካላችሁ? ቀን የምትወጣውን ትልቋን ፀሐይ አታመልኩም አለ። በገባችም ጊዜ ወገኖች ሆይ እኔ ከምታጋሩት ሁሉ ንጹህ ነኝ አለ። ሱረቱል አልአንዓም 79። እኔ ለዚያ ሰማያትንና ምድርን ለፈጠረው አምላክ ቀጥተኛ ስሆን ፊቴን አዞርኩ፣ እኔም ከአጋሪዎች አይደለሁም አለ። በዚህን ጊዜ ብዙዎች ይከራከሩ ጀመር። አላህ ሱብሓነሁ ወተዓላ ሲናገር ሱረቱል አልአንዓም 80 ወገኖቹም ተከራከሩት በአላህ አንድነት በእርግጥ የመራኝ ሲሆን ትከራከሩኛላችሁ፣ በእርሱም የምታጋሩትን ነገር አልፈልግም፣ ግን ጌታዬ ነገርን ቢሻ ግን ጌታዬ ነገርን ቢሻ ያገኘኛል፣ ጌታዬም ነገሩን ሁሉ እውቀቱ ሰፊ አትገነዘቡምን? አላቸው። ከሌሎቹ ጋር ያደረገውን አይነት ክርክር ተከራከራቸው። ሱረቱል አልአንዓም 81። በእናንተ ላይ በእርሱ ማስረጃን ያላወረደበት እናንተ ማጋራታችሁን የማትፈሩት ስትሆኑ የምታጋሩትን ጣዖታት እንዴት እፈራለሁ? የምታውቁም ብትሆኑ ከሁለት ክፍሎች በጸጥታ ይበልጥ ተገቢው ማንኛው ነው አለ። እነዚያ ያመኑና እምነታቸውን በበደል ያልቀላቀሉ እነዚያ ለእነርሱ ጸጥታ አላቸው፣ እነርሱም የተመሩ ናቸው። ይህችም ማስረጃ ናት ለኢብራሂም በህዝቦቹ ላይ አስረጂ እንድትሆን ሰጠናት። የምንሻውን ሰው በደረጃዎች ከፍ እናደርጋለን፣ ጌታህ ጥበበኛ አዋቂ ነውና ይላል አላህ ሱብሓነሁ ወተዓላ። ኢንሻአላህ ይቀጥላል ክፍል 4። እንደወደዳችሁት ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ subscribe፣ share፣ comment ማድረግ እንዳትረሱ። ፊ አማኒላህ።